أهلا وسهلا ومرحبا حياكم الله። بإذن الله تعالى በዚህ ፕሮግራም ወዘግ ወይ ደግሞ ይሄ ጌኮ የሚባለው ወይ ደግሞ እንሽላሊት በተለምዶ የምንለው በየቤቱ ግድግዳ፣ በየአንዳንድ መዝራዓዎች፣ በወንዝ ዳርቻ የመሳሰሉ ቦታዎች የሚገኘውን ይህንን እንሽላሊት መግደል ይፈቀዳል ወይ የሚል ነው ጥያቄው። ይህን ጥያቄ بإذن الله تعالى አብረን ከዑለማዎች ማደር መልሱን እንመለከታለን ማለት ነው። አላህ سبحانه وتعالى ሰሚውንም ተናጋሪውንም ኸይሩን ይከትብልን። አላህ سبحانه وتعالى የዱንያ የአኺራ ስኬት ይከትብልን። يا رب العالمين يا حي يا قيوم። እናም إن شاء الله تعالى ሁላችሁም share በማድረግ የዚህን ደርስ እንድትከታተሉና ለሌሎች ለወንድም እህቶቻችሁ እንድታደርሱ እንዲሆን جزاكم الله خيرا بارك الله فيكم። አላህ سبحانه وتعالى ምንዳችሁን እጥፍ ድርብ ያድርገው። ከተቀበላቸው እና ከወደዳቸው ምርጥ ባሮቹ መካከል ያደርገን። يا ربي يا الله يا حي يا قيوم። أهلا وسهلا ومرحبا ብያለው። جزاكم الله خيرا። በመጨረሻ ላይ ጊዜ ካለን የተወሰኑ ጥያቄዎችንም እንመለከታለን። አላህ سبحانه وتعالى ይከትብልን፣ ያግራልን። يا حي يا قيوم يا ذا الجلال والإكرام። እናም ሁላችሁም ይሄንን ነገር ብዙ ጊዜ ምናልባት በጥያቄ መልክ ቀርቦላችሁ ወይ ደግሞ እሱ ራሱ ጥያቄ የሆነባችሁ ወይ ደግሞ ከወንድም እህቶቻችሁ ሰምታችሁ ሊሆን ይችላል። ትክክለኛውና ዑለማዎች የሰጡትን እንመለከታለን መልስ። ስለዚህ ሁላችንም ተጠቃሚ አላህ ስብሐነሁ ወተዓላ ያድርገን። ስለዚህ ሁላችሁም በተቻለ መጠን ያው ለማዳረስ እንጣር። ምንዳው ከአላህ ዘንድ ነው። አልሐምዱሊላሂ ረቢል ዓለሚን። ጀዛኩሙላህ ኸይረን እላለው። ወደ ደርሴ በቀጥታ ነው የምገባው። ስለዚህ በጥሞና መከታተል ይጠቅማል። የሆነ ነገር ካለፍን ወደ ኋላ እንድንመለስ ይሆናልና ይሄ ደግሞ አሁን የማያመች ነገር ነው። ስለዚህ ሁላችንም ጥያቄውን ልብ ብለን ሰምተን መልሱንም እንስማ። እንግዲህ ምን ይላሉ ዑለማዎች? በመጀመሪያ ያው ወዘግ ወይ ደግሞ ጌኮ ይላል አንዳንዱ ሰው፣ አንዳንዱ ሰው እንሽላሊት ይለዋል። ሌሎች ስሞችም ካሉት እናንተ ትነግሩናላችሁ፣ የማናውቀው ማወቅ ስለምንፈልግ ማለት ነው። መግደሉ እንዴት ነው? አንደኛ በማን ሰበብ ነው ይሄ ነገር የተነሳው? ትክክል ነው ወይ የተባለውስ ምንዳ ይገኛል የተባለውስ ትክክል ነው ወይስ? እና ሌሎችንም አብረን እንመለከታለን። أهلا وسهلا። እሺ፣ جاء الأمر بقتل الوزغ وبيان علته وهو كونه فويسقا كما أمر بقتل الفواسق من الحية والعقرب والكلب والعقور والكلب العقور። ምን አሉ? روى البخاري፣ ኢማም ቡኻሪ በዘገቡት ሐዲስ عن عائشة رضي الله عنها زوج النبي صلى الله عليه وسلم፣ እመት አኢሻ የነቢያችን صلى الله عليه وسلم ባልተቤት ከነቢያችን صلى الله عليه وسلم ባስተላለፉት ሐዲስ ምን ይላሉ? የአላህ መልእክተኛ صلى الله عليه وسلم እንዲህ ብለዋል። قال أن رسول الله صلى الله عليه وسلم قال للوزغ فويسق ولم أسمعه أمر بقتله። ፍወይሲቅ የሚባል ስም ሰጥቷታል። ነገር ግን እንድትገደል ማዘዛቸውን አልሰማሁም ብለዋል። ይሄ በቡኻሪ ሐዲስ ነው። እስከ መጨረሻው ስሙ ሌላ የቀረ ብዙ መረጃ አለ። እሺ፣ እንግዲህ ይሄ ነው። روى الإمام مسلم፣ روى مسلم سعد عن أبيه عن النبي صلى الله عليه وسلم أمر بقتل الوزغ وسماه فويسقا። አሁን ይሄ ሌላ ሐዲስ ደግሞ ከኢማም ሙስሊም፣ እሺ፣ ወዘግ ወይ ደግሞ እንድንገለው አዘዋል ይላል። فعلة قتله الأذى والضرر፣ ሊገደል የቻለበት ምክንያት አስቸጋሪና እንደገና ደግሞ ጉዳት ያለው በመሆኑ ነው። قال الدميري في حياة الحيوان الكبرى: وأما تسمية الوزغ فويسقا فنظيره الفواسق الخمس التي تقتل في الحل والحرم، وأصل الفسق الخروج، وهذه المذكورات خرجت عن خلق معظم الحشرات ونحوها بزيادة الضرر والأذى. ምን አሉ ዱመይሪዩ? ወዘግ ፍወይስቅ መባሉ ለመጥፎው ድርጊቱ ነው። እነዛ አምስት እንድንገላቸው የታዘዝናቸው እነዛ አምስት ሐረም ውስጥ ይሁኑ ከሐረም ውጪ ይሁኑ እንዲገደሉ የተባሉት እነዚህ ነገሮች ካላቸው የእንስሳነት ባህሪ ውጪ በማለፍ አደገኛነት ስላላቸው ነው። እናም ከአብዛኞቹ እነዚህ መሰሎቻቸው ውጭ ስለሆኑ ነው፣ በድርጊታቸው ማለት ነው። ጭማሪ ማለትም ጭማሪ አደጋና አስቸጋሪዎችም ስለሆኑ ነው አሉ። ኢማም ቡኻሪ ከኡሙ ርሼክ عن أم شريك رضي الله عنها أن رسول الله صلى الله عليه وسلم أمر بقتل الوزغ وقال كان ينفخ على إبراهيم عليه السلام። ቅድም የእናታችን የአኢሻ ሐዲት አልሰማሁም፣ እሳቸው ማዘዛቸውን አልሰማሁም ነው ያለችው። ልብ በሉ፣ لم أسمعه أمر بقتله፣ እሳቸው ወዘግን እንድንገል ማዘዛቸውን አልሰማሁም ነው። ሌሎቹ ሐዲቶች ግን የሚያመላክቱት ነቢ አዘዋል የሚሉ ናቸው። ስለዚህ እስቲ እንመለከታለን። የኡሙ ሸሪክም ሐዲት ምን ይላል? ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ወዘግን እንድንገል አዘዋል። ከዚያም ምን አሉ? በኢብራሂም በእሳት ውስጥ በተጣለበት ሰዓት እሳቱን የሚነፋበት እንዲቀጣጠልበት ከሚነፉት መካከል ነበረ አለ። قال الملا علي القاري رحمه الله في شرح هذا الحديث፣ ይህንን ሐዲስ ሸርሕ ሲያደርጉ ምን አሉ? أن رسول الله صلى الله عليه وسلم أمر بقتل الوزغ፣ ወዘግን እንድንገል አዘዋል። بواو مفتوحة وزاي كذلك بمعجمة واحدها وزغة وهي دويبة مؤذية وسام أبرص كبيرها ذكره ابن مالك. وفي النهاية الوزغ جمع وزغة بالتحريك وهي التي يقال لها سام أبرص. እንግዲህ ይሄ ሁሉ የእሷ ባህሪና የእሷ ስም ነው። ይሄንን ሐዲት ሸርሕ ሲያደርጉ ትንሽ የሆነች ነፍሳት ነገር ነች፣ ሱም ያላት እንዲሁም ደግሞ እንደ ለምጠኛ መሳይ ነገርና ትልቅ የሆነችም አላት። ኢብኑ ማሊክ በጠቀሰው መሰረት في النهاية وزغ جمع وزغة፣ ወዘግ ማለት ብዙ ቁጥር ሲሆን አንዱ ቁጥሩ ወዘጋ ይባላል። እናም ሌላ የምትሰማ የምትጠራበት ስም ሳሙ አብረሳ የሚባሉ ስሞች አላት። እዚህ ሀገር ቡብሬስ የሚሉታል፣ ሳም የሚሉታል፣ ወዘግ ይሉታል፣ የተለያዩ ስሞች ይጠሩታል። وقال أي النبي صلى الله عليه وسلم፣ ነቢ صلى الله عليه وسلم ምን አሉ? كان እንዲህ ብለው ነበረ። أي الوزغ ينفخ على إبراهيم أي على نار تحته፣ ኢብራሂም ላይ በተቀጣጠለ ያ ሙሽሪኮች ኢብራሂምን ለመግደል ውስጡ የጣሉትን እሳት ይነፋበት ነበር እንዲቀጣጠልበት። قال القاضي بيان لخبث هذا الوزغ وفساده፣ ይሄ የሚያሳየው የሚያመላክተው የሚገልጸው ይሄ ነገር እጅግ አደገኛና እጅግ መጥፎ የሆነ እንስሳ መሆኑ፣ وأنه بلغ في ذلك مبلغا استعمله الشيطان፣ ሸይጣን እሱን ተጠቅሞበታል። فحمله على أن نفخ في النار التي ألقي فيها الخليل خليل الله عليه الصلاة والسلام وسعى في اشتعالها وهي في الجملة من ذوات السموم المؤذية። እንግዲህ በዚህ አይነት ሲገልጹ ምን ይላሉ? ይሄ ነገር የሚያሳየው በጣም መጥፎነቷን ነው። እቺ ነገር እጅግ አደገኛ ነች። የኢብራሂምን ዓለይሂ ሰላም የተጣለበትን እሳት እንዲቀጣጠልበት ስትነፋበት የነበረች ነች አሉ። አያችሁ፣ በጣም መጥፎነቷን ነው የሚያሳየው፣ አደገኛነቷን ነው የሚገልጸው። ስለዚህ እሷ መገደሏ ችግር እንደሌለው ነው የሚያሳየው ማለት ነው። ለማንኛውም እስቲ ሸርሁን እንመልከት። وفي الحديث በዚህ ሐዲስ መሰረት بيان أن جبلتها على إساءة፣ ይቅርታ ከዛ በፊት وفي الجملة من ذوات السموم المؤذية ሱም ያላት ማለትም መርዛማና እጅግ በጣም ሰውን የምትጎዳ አደገኛ ነገር ነች። قال ابن مالك እሺ ይህን ልለፈው። ለማንኛውም ይሄ ሐዲስ የሚያመላክተው አሉ ኢብኑ ማሊክ بيان أن جبلتها على الإساءة ባህሪዋ በመጥፎ ነገር ላይ የተመሰረተ ነው። ሚርቃት አልመፋቲህ በሚለው ላይ وقوله كان ينفخ النار على إبراهيم فيه إخبار عما يدل على فسقه وخبثه وليس حصرا لعلة قتله። እሷን ለመግደል ይሄ እሷ በኢብራሂም ላይ عليه السلام እሳት ማንደዷ እፍ ማለቷ እሳቱ እንዲነድ ምናልባት ምክንያት ቢሆንም አጠቃላይ ምክንያቱ ይሄ አይደለም ይላሉ። በአጠቃላይ አነጋገር ኢማም ነወዊ ምን اتفقوا على الوزغ من الحشرات المؤذيات وجمعه أوزاغ ووزغان أمر النبي صلى الله عليه وسلم بقتله وحث عليه ورغب فيه لكونه من المؤذيات ብለዋል። እንግዲህ ነቢይ صلى الله عليه وسلم እንድንገላት ያዘዙት ናቸው ይላሉ። والله أعلم። الحاصل በአጠቃላይ አነጋገር أن الوزغ لا يقتل بذنب جده እሱ የሚገደለው አያቱ ያ የቅድመ አያቱ ማለት ነው በኢብራሂም ላይ ሲነፋ የነበረው ስለነፋበት አይደለም ይላሉ ዑለሞች። وإنما يقتل لكونه ضارا مؤذيا የሚገደለው መገደልም ያለበት አስቸጋሪና ጉዳት ያለው ስለሆነ ነው። ጉዳት የሚያደርስና አስቸጋሪ ስለሆነ والموجود في البيوت والمزارع سواء በየቤቶች የምናያቸው ወዘጎችና እንዲሁም በየማሳዎች በየእርሻ ቦታዎች የሚታዩትም አንድ ናቸው። وقد جاء في أجر قتل هذه الفويسق ይሄንን መግደል እንግዲህ ከዚህ በፊት ብዙ ሀዲቶችን ሰምታችኋል። ይሄንን ወዘግ ወይ ደግሞ gecko ም ይሉታል፣ እንሽላሊት ይባላል። የተለያየ እንሽላሊት ሰሕልያም ነው በአረብኛ፣ والله أعلم ትክክለኛው የቱ እንደሆነ። ለማንኛውም አቢ ሁረይራ ከነቢያችን صلى الله عليه وسلم ከአላህ መልእክተኛ صلى الله عليه وسلم ባስተላለፉት ሐዲስ من قتل وزغة في أول ضربة فله كذا وكذا حسنة ይሄን ያህል ምንዳ አለው ብለዋል። ومن قتل في الضربة الثانية فله كذا وكذا حسنة لدون الأولى وإن قتلها في الضربة الثالثة فله كذا وكذا حسنة لدون الثانية والله أعلم። እንግዲህ ይህን ያህል አንዳንድ ሰዎች በአንደኛው የገደለው 30 አጅር አለው፣ በሁለተኛ የገደለው 20 አጅር አለው፣ በሶስተኛ የገደለው 10 አጅር አለው የሚባል ነገር አለ። ሐዲሱ ግን ወደዚህ አያመላክትም። ሐዲሱ ይሄን ያህል ይሄን ያህል መበላለጣቸውን ያሳያል። በመጀመሪያ ደረጃ የገደለው ይህን ያህል አጅር ያገኛል። አቢ ሁረይራ ይሄን ነው 30 ነው የሚል ሐዲስ አላስተላለፉም ነው የሚለው ይሄ ሐዲሱ እዚህ ጋር። ስለዚህ ይሄን ያህል አጅር ያገኛል አሉ። በሁለተኛው ምት የገደለው አንደኛ ወረወረ ሳተው፣ በአንድ መጥቶ የገደለው ብዙ አጅር አለው። በሁለተኛ አጅር የገደለው ከበፊቱ ያነሰ አንዴ ሞከረ አልሞተለትም። በሁለተኛው መታው ሞተ። አሁን ይሄ ሁለተኛ ላይ የገደለው ከበፊቱ በአንዴ ከገደለው አጅር ያነሰ ያገኛል። በአንድ ከገደለው አጅር ያነሰ ያገኛል። በሶስተኛ በአንድ አንዴ ሞከረ አልተሳካለትም። ሁለተኛ ሞከረ አልተሳካም። ሶስተኛ ሞከረ፣ በሶስተኛ የገደለው ከሁለቱ ከአንደኛና ከሁለተኛ የሚያገኙት አጅር ባነሰ ያገኛል ነው የሚለው ሐዲቱ። ወላሁ አዕለም። አላህ ስብሓነሁ ወተዓላ እነዚህን አደገኛ ነገሮች አደጋቸውን አላህ ስብሓነሁ ወተዓላ ከኛ ያርቀው። አላህ ስብሓነሁ ወተዓላ ተንኮላቸውን ሸራቸውን አላህ ስብሓነሁ ወተዓላ ይወፍቀን። ጀዛኩሙላህ ኸይረን ባረከላሁ ፊኩም። እንግዲህ ሐዲቱ እና ትንተናው ከዑለማዎች ይሄንን ይመስላል። ወላሁ አዕላ ወአዕለም። አላህ ስብሓነሁ ወተዓላ ሰምተው ከተጠቀሙበት ያድርገን። ለማንኛውም እሷን መግደሉ በዚህ በተመለከትናቸው ሐዲቶች መሰረት ያለ ነው ማለት ነው። ሌሎች ደግሞ አምስት አሉ። ኢንሻአላህ በሌላ ጊዜ እንመለከታቸዋለን። ከዚህ ከእሷ ጋር አምስት አሉ። ኢንሻአላህ እንመለከታለን በሌላ ሐዲስ ቢኢዝኒላሂ ተዓላ። ለዛሬው በዚህ ያቆማለሁ። ጀዛኩሙላህ ኸይረን። ትንሽ የተወሰኑ ጥያቄዎች መልስና እሰናበታችኋለሁ። ጀዛኩሙላህ ኸይር። አጫጭር ትንሽ ጥያቄዎች፣ አጫጭር ጥያቄዎች የተወሰኑ ያላ። እሺ፣ ያስቃል። Qarcoo, qarcoodha. Ummu Ammaar, qarcoo, qarcoodha. Afaan ani beekuun qarcoo jedhamti. Qarcoo ni beeytaa miti? Qarcoo jedhamti. Afaan ani beekuun qarcoodha jechuudha. እና ታዲያ አማር አብደላ፣ እናንተ ብዙ ግቢ ብዙ ካሉ ያው እንግዲህ ስራህን ጀምር፣ ከዛሬ ጀምረህ ያላ ተበራታ። ማሻአላህ። ጠብዓን Afaan Oromootiin qarcoo jedha። ጉንዳን መግደል እንዴ? ጉንዳን መግደል አይፈቀድም። ነገር ግን ቤት ውስጥ እጅግ በዝቶ ማስወጣት ካልተቻለ፣ በመግደል እንጂ ማስወጣት ካልተቻለ መግደል ይቻላል። ነገር ግን አንዳንድ ሰዎች የሞከሩት ጥሩ ሙከራ አለ። ጉንዳን እቤት ከገባባችሁ ምን ታደርጋላችሁ? ስኳር በሆነ ነገር አስቀምጡና የእሱ ቤት አካባቢ ወይ ደግሞ እሱ በብዛት ያለበት ቦታ አስቀምጡ፣ አታገኙትም ከተወሰኑ ቀናት በኋላ ወይ ከአንድ ቀን በኋላ ይላሉ የሞከሩ። እኔም ሞክሬያለሁ፣ ግን እስቲ ሞክሩና እዩ። ኡስታዝ አንድ ላይ ነበርኩ፣ ኡስታዝ ዒድ ላይ ነበርኩ፣ ተጠራጥሬ ማታ አልታጠብኩም። ከዛ ካልመጣብኝ ጾማለሁ ብዬ አስቤ ተኛሁ። ዛሬ ታጥቤ ጾምኩ፣ ቀጠልኩ። ጾሙ ንያው ሙሉ ለሙሉ ያለ ጥርጣሬ ጠሃራ መሆንሽን ካረጋገጥሽ በኋላ ከሱቢ በፊት እርግጠኛ መሆን አለብሽ ስለ ጠሃራው። እርግጠኛ ጠሃራ እና እርግጠኛ ንያ መኖር አለበት። ባረከላሁ ፊኩም። Aboo deebisaanii miidiyaa irratti haasa'uu hin fedhu. Zanaab Ahmad, iimoon amma banuu hin danda'u. Iimoo halkan galgala. Iimoon amma cufaadha, banuu amma hin danda'u. Galgala bilbilii yookaan immoo ergasii irratti. Baarakallahu fiik. እሺ፣ ይሄን ያህል ጥያቄ ከመለስኩኝ ይበቃል ይመስለኛል። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። ኢንሻአላሁ ተዓላ በምሽቱ ፕሮግራማችን ወይ ደግሞ ከመግሪብ በኋላ ኢንሻአላህ ፕሮግራም ይኖረናል። ከኢሻ ከተራዊህ በኋላ ይኖረናል። በሌሊቱ ክፍለ ጊዜ ይኖረናል። እነዚህም ፕሮግራሞች እንድትከታተሉ ከወዲሁ እንጋብዛችኋለን። ጀዛኩሙላሁ ኸይረን። ካስነጠስሽ አንቺም ትሞቻለሽ ይሉኛል። እኔ ግን ቀድር አላሁ አልሰማውም እንደዚህ የሚባል። አረ አዎ፣ ቀርጮ በጣም ጥሩ። በአማርኛም ቀርጮ ይባላል ማለት ነው። እንግዲህ በአፋን ኦሮሞ ቀርጮ ይባላል። ጌኮም ይባላል በአማርኛ፣ ቀርጮም የሚሉት አሉ። እንግዲህ ከዚህ በፊት ሰምቻለሁ። ሌላም ስም ካላችሁ ትነግሩናላችሁ። ጀዛኩሙላህ ኸይረን። ሐያኩም ላሁ ባረከላሁ ፊኩም። አላህ ዱንያችሁን አኺራችሁን ያሳምረው። ቢኢዝኒላሂ ተዓላ በነዛ በምሽት ፕሮግራሞቻችን ከመግሪብ በኋላ ጀምሮ በርካታ ፕሮግራሞች ይኖሩናል። እስከምንገናኝ like እና ቪዲዮን like እያደረጋችሁ፣ ለቻነላችን አዲስ የሆናችሁ subscribe እና follow ወይ ደግሞ የደወሏን ምልክት እየነካችሁ ተጠባበቁን። ቢኢዝኒላሂ ለጥያቄዎቻችሁ ሰፊ ጊዜ እንሰጣችኋለን። በእነዚያ ፕሮግራሞች እስከምንገናኝ በዛ ፕሮግራም ሰላም ቆዩልን፣ ሰላም ሁኑ። አላህ ጾማችሁን ይቀበላችሁ። ጀዛኩሙላህ ኸይረን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። Like አድርጉና ተጠባበቁን። ኢንሻአላሁ ተዓላ ሙሉ የሆነ ፕሮግራም ስለሚኖረን መልስ ታገኙበታላችሁ ብዬ ገምታለሁ። ኢንሻአላህ በዛ ሰዓት። ዛሬ ሳልነይት እንዴት ነው?
የወር አበባ ላይ ቆይተሽ ገና የመጀመሪያ ከሆነ እንግዲህ የግዴታ ንያ ያስፈልጋል። ነገር ግን ከዚህ በፊት ትጾሚ ከነበረ ንያሽ ረመዳን መጀመሪያ ላይ የቀጠለ ከሆነ ከመጀመሪያው ኢንሻአላህ ጾምሽ ትክክል ነው ብዬ ገምታለሁ። ኢንሻአላህ ያላ ማሰላም።